ይሄኛው ማስጠንቀቂያ ነው። ከዚህ በኋላ የምታደርጊውን ነገር በጠቅላላ ካላቆምሽ እመኚ፣ እኔ ደምር አይደለሁም ግንባር ገባሽ? ቆጫጩላ።
ነቃ ልጅ።
ጋሽ ምን ሆኜ ነው?
አይ ምንም አልሆንክም። ትንሽ እንቅልፍ ላይ ነበርክ።
እንቅልፍ እንዴ ጋሼ? ቆይ ምንድን ነው ነገሩ?
ለምንድን ነው የምታወራው?
ቆይ ለምንድን ነው መኮንን አግቶ እዚህ ያመጣኝ?
እሱን ትንሽ ስትረጋጋ እናወራለን።
ጋሼ ይቅርታ፣ አሁን መሄድ አለብኝ።
መሄድ አትችልም። ቁጭ በል።
ምን አጥፍቼ ነው ጋሼ?
ያስተማርኩን የህይወት መርህ እየረሳ ነው።
እያወራን ያለነው ስለ ሴት ነው?
አዎ፣ ቤዛ ስለምትባል ሴት።
ምን ጋሼ አውቀሃል እንዴ?
አዎ አውቃለሁ።
ጋሼ ምንም አስቤ ያደረኩት ነገር የለም።
አንተ አስበህ ያላደረግከውን ነገር እኔ አስቤ አስተካክለዋለሁ።
ምን ልታደርግ ነው?
ከዚህ በኋላ እኔ ሳላውቅ ከዚህ ቤት መውጣት አትችልም።
እንዴ ጋሼ? ቆይ ትምህርቴስ?
ለእሱ የሆነ መንገድ እንፈልጋለን። አርፈህ ቁጭ በል።
ጋሼ ይሄማ ትክክል አይደለም።
አርፈህ ቁጭ በል ብዬሃለሁ። ቁጭ በል። ምን እየፈለግክ ነው?
ስልኬስ?
ከዚህ በኋላ በፍጹም ስልክ መያዝ አትችልም። እስከመለስ ድረስ አርፈህ ቁጭ በል።
ሚኪ፣ ያ ቦቸራ አይደል እንዴ?
አዎ አንተ ቦቸራ ነው።
ታዲያ ምን ሆኖ ነው እንደዚህ የተቀመጠው?
እኔ ምን አውቃለሁ። አሁንም ስለ ኢቨን ጉዳይ ይሆን እንዴ?
አረ brother የሌለ ፈዟል። እስኪ እንፍጠንለት።
ቦቸራ ቦቸራ፣
አንተ ቦቸራ።
እህቴ አልሞተችም። ድምጿ ደወለች እኮ፣ ድምጿ ሰምቼዋለሁ። ደውላለች። ድምጿ ሰምቼዋለሁ።
ማነች የደወለችው?
ደውላለች። እህቴ ደውላለች። አልሞተችም።
ስለ ሄቨን ነው እያወራ ያለው?
ድምጿ ሰምቼዋለሁ። ስለ እህት አበባ ቡሽ እህት አበብዬ እኮ ደወለችልኝ እኮ፣ እህት አበባ ደወለች። ቦክዬዋ ብላኝ እህት አበብዬ ደወለች። አልሞተችም።
ኧረ ግራ፣ እህት አበባ ማናት?
ሚኪ፣ እህት አበባ እህቴ፣ የእናቴ ልጅ እህቴ፣ ከገጠር እኔን ፍለጋ የመጣችው፣ መኪና ተገልብጦ የሞተችው እህቴ አልሞተችም አለች። እህት አበብዬ አለች።
ቆይ ቦቸራ እህት አለክ እንዴ?
እህት አበብዬ ደውላለኝ፣ መደወል አለብኝ። እህት አበብዬ ጋር፣ እህት አበብዬ ጋር።
በቃ ተረጋጋ፣ ትደውልላታለህ። ረጋ ብለህ ነው እኮ የሚገባው።
እህት አበብዬ ደውላለች። አሁን በዚህ ስልክ ነው የደወለችው። እህት አበብዬ ጋር መደወል አለብኝ።
በቃ ተረጋጋ። በቃ ትደውላለህ፣ እየደወለ እኮ ነው። ተረጋጋ በቃ። እሺ፣ እሺ፣ እሺ።
ሚኪ ለምንድን ነው የእህት አበብዬ ስልክ የማይሰራው?
ቦቸራ በቃ በቃ ተረጋጋ።
የእህት አበብዬ ስልክ
እኔ እሞክርላታለሁ፣ እኔ እሞክርላታለሁ።
ተረጋጋ እስቲ ቆይ ረጋ ብለህ አዋራኝ። ረጋ ብለህ ንገረኝ እስቲ ንገረኝ። የምርህን ነው እያወራህ ያለው?
ሚኪ እህት አበብዬ ደውላ እዚህ ጋር ቁጭ ብዬ ቆሜ ደውላልኝ ድምጿ ሰምቼዋለሁ። ቦክዬ ወንድም አለም እህት አበብዬ ደውላልኝ። ለምንድን ነው እህት አበብዬ ስልክ የማይሰራው? ደውልላት።
ቦቸራ ተረጋጋ። ባትሪ ዘግቶ ነው የሚሆነው። ባትሪ ዘግቶ ነው የሚሆነው። ለዛ ነው።
ደውልላት። እህት አበብዬ ጋር ደውልላት።
የት ነው የምትሄደው?
እህት አበብዬ ፈልጌ ማግኘት አለብኝ። አብራችሁኝ አትሆኑም?
የት ብለን ነው የምንሄደው?
አላውቅም። በቃ እህት አበብዬ ፈልጌ ማግኘት አለብኝ።
አንተ ይህ ልጅ ምን እየሆነ ነው ያለው?
እኔ ምን አውቃለሁ? እንከተለው እባክህ።
የሆነ ነገር
ያልኩ ገብቶሃል አይደል?
በደንብ ገብቶኛል አለቃ። ግን ስልክ መደወል ቢፈልግስ?
አይደለም ስልክ፣ ሌላ ነገር ቢጠይቅ እንዳትፈቅድለት። ገባህ?
አዎ ገብቶኛል።
ትንሽ ሊያስቸግር ይችላል፣ ግን በንቃት ሆነ መጠበቅ እንዳትረሳ።
ጥርጥር አይግባ፣ ለእሱ አታስብ አለቃ።
በል አሁን ቤት ሄደህ ጠብቀው።
ታዛዥ ነኝ ጌቴ።
ያሬድ፣ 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 በእኔ የደረሰ በአንተ ላይ እንዳይደርስ አንተን ከሴቶች መጠበቅ ይኖርብኛል።
መረጋጋው አለችው። እማዬ እኮ ሁለቱም ኩላሊቶቹ አይሰሩም። እንዴት ነው የምረጋጋው? ንገረኝ፣ እንዴት ነው የምረጋጋው?
ይገባኛል፣ ግን ያንተ እንደዚህ መሆን ምንም ጥቅም የለውም። እባክህ ተረጋጋ።
እናቴ እኮ ልትሞትብኝ፣ እማዬ እኮ ልትሞትብኝ ነው። ዴቭ፣ እናቴ እኮ ልትሞትብኝ ነው።
ብሩኬ፣ ማሚ ምንም አትሆንም። የሚከፈለው መስዋዕትነት ተከፍሎ ትድናለች።
ንገረኝ፣ ምንድን ነው የማደርገው? ንገረኛ፣ ምንድን ነው የምናደርገው?
እሱን አላውቅም፣ ግን ደግሞ እንደምትድን ነው የሚሰማኝ።
በቃ በእናታችሁ፣ በቃ በእናታችሁ፣ እሺ ልታጽናኑኝ አትሞክሩ። እናቴ እኮ ለእኔ ብላ ነው እንደዚህ ሆነችው። ይህን አስተምራ አስመርቃ ወግ ማዕረግ ለማየት እኮ ነው እንደዚህ ሆነችው። በቃ በእናታችሁ፣ በእናታችሁ ልለምናችሁ፣ በቃ አታጽናኑኝ። እሺ?
ብሩኬ ተረጋጋ።
በቃ እናቴ እኮ እንደዚህ የሆነችው እኮ ለእኔ ብላ ነው። እኔን ለማስተማር ወግ ማዕረግ ለማየት ብላ እኮ ነው።
ብሩኬ እባክህ ተረጋጋ።
ወይኔ እናቴ ሳልደርስልሽ። ላጣት ነው እቹ፣ እናቴን ላጣት ነው። እማዬን ላጣት ነው። አንቹ፣ አንቹ፣ እማዬን ላጣት ነው።
ብሩኬ።
እማዬ ምንም አትሆንም፣ እቴቴ ምንም አትሆንም። እንደዚያ
ስለሞተብኝ ነው አንቺ።
ብሩኬ እባክህ፣ እባክህ ብሩኬ ተረጋጋ። የሆነ ነገር አድርግ።
አረ ሚኪ፣ የቦቸራ ነገር ግራ እየገባኝ ነው።
እኔ ራሱ በጣም ግራ እየገባኝ ነው።
ቆይ እስኪ ስለ እህቱ ከነገረ እስኪ ለማስታወስ ሞክር።
ምንም የነገረኝ ነገር የለም። ወፍ ነው የማወራህ። በቃ ገጠር ከማየው ጋር እንደሚኖር ብቻ ነው የማውቀው።
ታዲያ ይህን ሁሉ ነገር ከየት ነው ያመጣው?
እኔ እንጃ፣ አብዶ ይሆን እንዴ?
እሺ አሁን ምንድን ነው የምናደርገው? እሺ
አላውቅም። በቃ እኔ ነገር ስለው ምንም ልክ ስላልሆነ በቃ ካጠገቧ ነው በቃ እሱ ብቻ ነው እየታየኝ ያለው።
እሱ ጥሩ ሀሳብ ነው፣ ግን የሞተችው እህቴ መጣች ሲለኝ እናቴን ግራ ነው የገባኝ።
በጣም ግራ ገብቶኛል። ብቻ ያለን ነገር ካጠገቧ እንራቅ በቃ።
እሱስ ልክ ነው።
ምንድን ነው ያደረገው? ምንድን ነው ያደረገው? እያናገርኩህ እኮ ነው።
አለቃ ያዘዘኝን።
እኮ አንተ እኔና አፍነህ እዚህ ቤት ያመጣኸኝ?
አዎ ያሬድ፣ እንደዛ ባይሆን ደስ ይለኝ ነበር። ነገር ግን አንተን ያስገደድከኝ።
እና እዚህ ምን ታደርጋለህ?
እንደምታየው ነው። አለቃ ያዘዘኝ ትእዛዝ አለ። እሱን ትእዛዜን እየፈጸምኩ ነው።
ትእዛዙ እኔን እንድጠብቀኝ ነው?
በሚገባ። እንዲያውም ከዚህ በኋላ እያንዳንዱ እንቅስቃሴ በእኔ ቁጥጥር ስር ነው።
ትሰማለህ መኮንን፣ ከእኔ ጋር አጉል ነገር ውስጥ ባትገባ ጥሩ ነው።
ምን እንዳታመጣ።
እሱን አሳያለሁ። አሁን መሄድ አለብኝ።
ወዴት?
ቤዛ ማግኘት አለብኝ።
አታስቡ፣ እሱ መቼም ሊሆን አይችልም።
እሱ እንደማይሆን አሳያለሁ። አሁን ቁልፍ ስጠኝ።
ያሬድ ተው፣ አጉል ባታስቸግረኝ ይሻላል። አለበለዚያ የማይሆን ነገር ነው የሚፈጠረው።
ሞኬ፣ ቁልፍ ስጠኝና ከፊቴ ዞር በልልኝ።
ዞር አይደለም፣ ይልቁንስ አርፈህ ቁጭ በል።
ለምንድን ነው እያወራሁ ያለሁት ነገር የማይገባ? በቃ ቤዛን ሳላገኛት መዋል አልችልም እያልኩ እኮ ነው።
አንተ ልጅ ቁጭ በል ብያለሁ፣ ቁጭ በል። አለበለዚያ ሌላ ነገር እንዳደርግ ታስገድደኛለህ።
የማወራው ነገር አይሰማም እንዴ? በቃ ቤዛን ሳላገኛት ማደር አልችልም። ቁልፍ ስጠኝ እያልኩ ነው።
እሺ።
አምጣው።
ይሄንን ቁልፍ ነው።
አዎ።
ቁጫጭ። ወይኔ ልጄ፣ ልጄ ደህና ነሽ? አልመታሽም? ወይኔ በራሴ ሰዓት አድርጌሽ እኔ ለእኔም ልጄ። ለመሆኑ ይህ ሁሉ ነገር ሲደረግ ለምንድን ነው ለእኔ ያልነገርሽኝ?
እኔማ እኮ በቃ በራሴ መንገድ እወጣለሁ ብዬ ነበር።
እንዴት ይህንን የሚያክል ነገር ለብቻሽ ልትወጪው አሰብሽ?
ማሚ በእናትሽ በቃ ምንም አትበይ። ከቻልሽ ዝም ብለሽ እቀፊ።
ወይኔ ልጄ፣ እኔ ልደንግጥልሽ። ለመሆኑ ሰውዬው አድራሻ ይታወቃል?
አዎ፣ የሚኖርበትን ቤት ያውቁታል።
እነ ጸጋስ እንዴት ሆኖ ይሆን?
እነሱም ወደ የቤታቸው ሄደዋል። ማሚ ብታይ እኮ ሽጉጡ ድምፅ እንዴት እንደሚያስደነግጥ።
እኔ ልደንግጥልሽ።
ይህ ሰላቢ ባልሰራለት እኔ አመልማል አይደለሁም።
እንዴ ምን ልታደርጊ ነው?
ለፖሊስ ያሳውቃሉ።
ማሚ ይሄ በፍጹም አይሆንም። እንዴ
ለምን ሲባል?
በእናትሽ ማሚ፣ ሰውየው እጁ ረጅም ነው። አንቺ ፖሊስ ጣቢያ ስትሄጂ እሱ ምን ሊያደርግ እንደሚችል አይታወቅም።
እኮ ምን ሊያመጣ?
እኔን ወይ ደግሞ ጸጋን ሊያጠቃም ቢሞክርስ?
እኔ እናትሽ ሞቼ ነው ቆሜ።
ማሚ በእናትሽ አንቺ ቀኑን ሙሉ አብረሽኝ ትያለሽ።
በህግ ጥላ ስር ከሆነ እኮ ለእኛም ስጋቱ ይቀንሳል።
ግን ደግሞ እኮ ህግም የሚከሰው ሲያጣ ይለቀዋል።
ጸጋ ደፍሮኛል ብላ ትከሰዋለች።
እሷ በፍጹም እሺ አትለንም።
ለምን?
ምክንያቱም ሰውየው በጣም አስፈራርቷታል። በዚህ ሰዓት ላይ ብንገላት እንኳን እሺ ብላ ትከሰው።
እና ሴት የደፈረ ሰው በነፃነት ይኑር እያልሽኝ ነው?
እኔ እንደዛ አላልኩም። ግን ደግሞ በስሜት ሳይሆን ረጋ ብለን ምን ማድረግ እንዳለብን የህግ ሰው ብናማክር ይሻላል።
አይ አንቺ ልጅ ምን ባደርግሽ እንደሚሻለኝ።
በእናትሽ ማሚ በስሜት ተነሳስተሽ የማይሆን ነገር እንዳታደርጊ።
እሺ አላደርግም። ግን ነገ አብረን ነው ትምህርት ቤት የምንሄደው።
ለምን?
ልሸኝሽ ነው።
አይ ማሚ ችግር የለውም። ከነቹቻ ጋር ስለሆነ መሄዱ ያን ያህል የሚያሳስብ ነገር የለም።
እንደዛ የሚባል ነገር የለም።
ወይ ማሚ በቃ አንድ ነገር ካሰብሽ ግትር እንደሆነሽ ታውቂያለሽ አይደል?
ለምን ግትር እንደሆንኩ ስትወልጅ ነው የምታውቂው። እሺ የኔ ልጅ ምን ሆነሽ ነው የምታለቅሽው?
ልጅ አትበይ።
ታዲያ ማን ልበልሽ?
ሌላ ጊዜ ማን ብለሽ ነበር የምትጠሪኝ? ፊዮሪ አይደለ?
እሱማ ፊዮሪ ነው የምልሽ።
ስለዚህ አሁንም ፊዮሪ ብለሽ ጥሪ። እኔም ደግሞ ኤልሳ ብዬ እጠራሻለሁ።
እኔ እኮ እናትሽ ነኝ።
እናቴ።
እሱንም ልትክጂ ነው?
ኤልሳ፣ ክፉ ደግ ባንነጋገር አይሻልም?
እሺ ምንም አልልሽም። አሁን ምን እንደሆንሽ ብቻ ንገሪኝ።
ምንም አልሆንኩም፣ እንዲሁ ዝም ብዬ።
አየን ምንድን ነው እሺ አሁን የሚሻለኝ? እሺ አሁን ምንድን ነው የማደርገው? ያልታደልኩ ሴት።
ሄሉ፣ እሺ ቆይ አሁን ያሬድ ምን ሆነ ይባላል? ስልኩን ደጋግሜ ስደውልለት እኮ አይሰራም።
እኔም እኮ ደጋግሜ ሞክሬለታለሁ።
ወይኔ ጉዳችን! ብቻ ደመራ አግቶት ጉዳንን እንዳይሆን።
ለምን ያግተዋል?
እቺ ደግሞ በዚህ ጉዳይ ነዋ፣ ሌላ በምን ይሆናል?
ወይኔ ጉዴ! ዳኒንም አግቶት ነበር አይደል?
አዎ፣ እኔ እኮ እሱም ጭምር ነው እያስጨነቀኝ ያለው።
ቆይ ለመጨረሻ ጊዜ ስትለያዩ የት ነበር?
በቃ እኛ ጸጋን ሸኝተናት እስከምንመጣ እሱ ቆሞ እንዲጠብቀን ነበር የተስማማ ነው። ከዚህ ይሄ ነገር ተፈጠረ።
ቤዚ፣ በእርግጠኝነት ያሬድ የሆነ ነገር ገጥሞታል።
እኔም እኮ እሱ ነው እያስጨነቀኝ ያለው። እሺ ምንድን ነው የምናደርገው?
በቃ ወሬ ቀይር። እሺ ማሚ እየመጣች ነው። ቤዚ አሁን ደህና ነሽ አይደል?
ደህና ነኝ።
አይ ልጄ፣ ምንም ደህና ነሽ? ይህ የተረገመ ሰውዬ ዓይኔን አጥፍቶት ነበር እኮ።
ኧረ ማሚ እንኳንም ሁሉም ነገር በሰላም አለፈ።
ደግሞ ጓደኛሽ ተቆጫት።
ለፖሊስ እናመልክት ብላት እምቢ እያለችኝ ነው።
ቴ ማሚ፣ እሱን ነገር በቃ አውርተን ጨረስን አይደል እንዴ?
በቃ እሺ ተረጋጊ። ሲነጋ ሁሉንም ነገር እናወራለን።
አዎ፣ ሁሉንም ነገር በተረጋጋ መንፈስ ማውራት ይሻላል። ቁጭ በል ማሚ።
እሺ።
Hello ዴቭ፣ የብሩኬ ስልክ እኮ አልሰራ ሲለኝ ነው አንተ ጋር የደወልኩት።
ስልኩ እኔ ጋ ነው፣ ለዛ ነው ያልሰራልሽ።
ብሩኬ ድርቅ ስላለ እንጂ እኮ እኔ አብሬያችሁ ባደር ደስ ይለኝ ነበር።
እንኳን አንቺን እኔና ሀናን ራሱ አባሮናል እኮ።
እንዴ ታዲያ እሺ አሁን ከማን ጋር ነው ያለው?
ከጋሼ ጋር አብረው ናቸው።
እሺ አሁን ምንድን ነው የሚደረገው?
የሚያወሩት ነገር በጣም ከባድ ነው።
አፋጣኝ የሆነ ንቅለ ተከላ ያሉትን ነው?
አዎ ፊዮሪ፣ እሱ ራሱ በራሱ በጣም ብዙ ጣጣ አለው።
ገንዘብ ነው።
አንድም እሱ ነው፣ ሌላኛው ደግሞ ማን ነው የሚለግሳት?
አባቱስ?
እስኪ ተይኝ።
ብቻ ዴቭ፣ ምንም ሆነ ምንም እንደምንም ተደርጎ የብሩኬ እናት መዳን አለባቸው።
ልክ ነሽ።
እኔ የምልህ ዴቭ፣
አንተ ደግሞ ስንቴ ነው የምነግርህ?
ዛሬም ተጣልታችሁ ነው እንዴ?
ቆይ ቆይ አንዴ እሺ ጠብቀኝ እንዳዘጋ።
ስገባ እያለቀሰች ነበረ። ምን ሆነሽ ነው ብላ ታያገባሽም አለች።
ወይኔ ልጄ ምን ሆና ይሆን?
ወይኔ ልጄን ነው ያልከው?
ልጅ አይደለችም እያልሽ ነው?
ለመውለድ ለመውለድማ እበትም ትል ይወልዳል።
አንቺ ሴትዮ አደብሽን ያዢ።
ምን እንዳታመጣ እንዳደበድበኝ ነው።
አሁን ልጄን አገናኘኝ።
እዛው በራሷ ስልክ ደውልላት።
ሰሞኑን ብደውልላት እኮ አላነሳ ብላኛለች።
እንግዲህ የሆነ የሆነችው ነገር አለ ማለት ነው።
እንዲከፋት አታድርጊ።
እጭ እንግዲህ አጨቅጭቀኝ። ይልቅ የምትመልስልህ ከሆነ ደጋግመህም ቢሆን ሞክርላትና የሆነ ነገር ብለህ ወደ ቀልቧ መልሳት።
እሺ እሞክራለሁ።
አሁን እዚህ መቃጠል።
ዴቭ አልዘጋውማ።
አለው አለው።
ዴቭ ጠዋት እንደነጋ በሌሊት ነው አይደለም የምንሄደው?
እንዴ ምን ጥያቄ አለው ፊዮሪ?
Peace በቃ ዴቭ፣ ስለ ደከምክ አሁን ተኛ። አዲስ ነገር ካለ ግን አደራ ደውልልኝ እሺ?
እሺ እደውልልሻለሁ።
አብሽር በቃ ደህና እደር።
እሺ ደህና እደሪ።
ጋሽ ቢያንስ ሌላው ነገር እንዳለ ቀርቶ ስልኬን እንኳን እንድጠቀም ፍቀድልኝ።
አይሆንም አልኩህ፣ አይሆንም።
እባክህን ጋሽ።
እስኪ ዝም በል።
እሺ እስከ መቼ ነው እንደዚህ ታግቼ የምቆየው?
የተሻለ አማራጭ እስክናገኝ ድረስ።
ጋሼ ምን እያሰብክ ነው?
አሁን ሁለት አማራጭ እሰጥሃለሁ።
እሺ ምንድን ናቸው?
አንደኛው ትምህርት ቤት ትቀይራለህ።
ለምን?
እንደሱ አይነት ጥያቄ መጠየቅ አልችልም።
እሺ ሁለተኛውስ?
ሁለተኛው ከሀገር ትወጣለህ።
ጋሼ ምን እያልክ ነው?
ምን አደረግኩ?
አይ እንዴት ነው ቆይ ከሀገር ትወጣለህ ምናምን የምትለኝ? ቆይ ደግሞ አንተን ስለማን ትቼ ብቻህን እኮ ነው እዚህ።
ወድጄ መሰለህ ከሀገር ትወጣለህ የምልህ?
ለምንድን ነው ታዲያ?
ለአንተው ደህንነት ሲባል ነው።
ቆይ ይህን ያክል ምን አጥፍቼ ነው?
ያጠፋውንማ አንተ ታውቃለህ።
ጋሼ በቃ እባክህን ተረዳኝ።
አሁን ከሰጠው ምርጫ ውስጥ የትኛውን እንደመረጥክ ንገረኝ።
ትምህርት ቤት ከመቀየርና ከሀገር ከመውጣት ነው።
አዎ ከሁለት አንዱ ትመርጣለህ።
ጋሼ እያስጨነቀኝ።
እንግዲህ የማትመርጥ ከሆነ እኔ እመርጥልሃለሁ።
እሺ በቃ ትንሽ ጊዜ ስጠኝ ላስብበት።
ጥሩ። እንግዲህ ትምህርት ቤት በመቀየሩ ከተስማማክ ምናልባት ለአንተ የሚመጥን ትምህርት ቤት እስካገኝልህ ድረስ ከዚህ ቤት መውጣትና ስልክ መጠቀም አትችልም።
ግን እኮ ጋሼ ለምሳሌ የትምህርት ቤት መቀየሩ ሀሳብ ብስማማና እሱን ለማድረግ ብንወስን chapter እኮ እንለያያለን።
እሱ ነው ያገባኝ። የእኔ ዓላማ አንተን ከጥፋት መጠበቅ ብቻ ነው።
ዮሲ፣ ሰማህ እንደ ዮሲ?
ምን?
ሄቨን ቦቸራን ስትስመው የተቀረጸ ቪዲዮ በመምህራን የቴሌግራም ቻናል ተለቋል።
እና ደስ አለሽ?
ምን ነው አልገረመህም? ቀድመህ ሰምተህ ነበር እንዴ?
አዎ ሰምቼ ነበር። ትሰሚኛለሽ ቤቲ፣ እኔና አንቺ መሀል የነበረው relationship እንዲቆም እፈልጋለሁ። እሺ? እያስመሰሉና የተደባበቁ መኖር አልፈልግም ከዚህ በኋላ።
ማለት እና ከኔ ጋር break up እያረክ ነው?
ትሰሚኛለሽ ቤቲ፣ break ለመባል እኮ የተጀመረ እውነተኛ ነገር ሊኖር ይገባል። እኔና አንቺ ደግሞ ምንም የእውነት ነገር ኖሮን አያውቅም።
እና በቃ በቃ
በቃ አስበሽልኝ አብረሽኝ ስለነበርሽ በጣም አመሰግናለሁ። ግን ከአንቺ ጋር መቀጠል አልፈልግም። ቻው።
ልታውክ ባለመቻል ያዝናለሁ ዮሲ።
Hey darling, how you doing?
ና ና ናታን፣ ይኸውልህ ናታን፣ ለማያውቅሽ ታጠኝ። እሺ፣ ምንድነው ይሄን style ሌላ የምታፈላው?
ኧረ መሲ ምን ነው? በስድስት እንጂ ምን ነው ትንታስልጭ?
እና ምን ትላጥብኛለህ?
ቆይ ግን ምን ነው ጋቢናሽ ወድቋል እኮ።
እባክህ የ maths ነገር እያሳሰበኝ ነው።
ተማሪ ተማሪ ስልሽ ትምህርት አልገባልሽ አይደለ? ይኸው።
ወይ ትምሮ maths ኡ ሳይገባኝ teacher ኡ ገባልኝ።
ምን አንቺ? ቆይ ይሄ ነገር ወዴት ነው እየሄደ ያለው?
ይኸውልህ ናታን፣ ለዚህ chain ና ለጫማህ ብለህ የቀፈልከኝን ሳቢ ውረድ።
አንቺ በቃ እኔ ኔፕ ነኝ በእናትሽ።
ኔፕ ነኝ ምናምን ትላለህ እንዴ? ይኸውልህ ብሩን ትከፍለኛለህ። እሺ።
ይኸውልሽ መሲ፣ ዳንስ አሰልጥኜ በማገኘው ገንዘብ በቃ ወዬልሻለሁ። ምን እሺ ነው?
ይኸውልህ ናታን፣ ብሩን እኔ የምፈልገዋለሁ። አስጠኝ ልቀጥርበት ነው።
የምን አስጠኝ?
የስድብ።
የስድብ አልገባኝም።
እንዲገባክ እስኪ ምን አለ በስድብ በለኝ።
እሺ ምን አለ በስድብ?
ብሬን ለመመለስ 5 ቀን ነው ገደብ።
ጣጣ የለውም። ይኸውልሽ senior ኦቹ የሌለን የተመቿቸው ፈረንጅ ነው የመሰልኳቸው። በቃ እንደውም ጨምሬ ነው የምሰጥሽ።
ናታን ተናግሬያለሁ። እሺ።
መሲ ናቲ እኮ ነኝ። እንግባ እሺ፣ አሁን ወደ class እንሂድ።
እባክህ እኔ class የመግባት mood የለኝም። ግን ምንድነው ክፍለ ጊዜ?
Maths።
Maths teacher ሽሜ።
አሃ አዎ teacher ሽሜ። ቆይ ምንድን ነው የፈገግታ?
ፈገግ አላልኩም።
ብለሻል።
አላልኩም።
ብለሻል።
ናታን ለዚህ chain የሰጠውን ብር አትሰጠኝም?
ወይኔ አንቺ ምን ቦታሽ ፈገግታ ያለሽ? ነይ እሺ እንሂድ።
ይሻልሃል።
እና ታዲያ እጅህን ለምንድን ነው ወደኋላ የደበቅከው? ውሸታም! እጅህን ዘርጋ። ቀጥል፣ መልሰው። አሁን ደግሞ ተንበርከክ።
እንዲህ ለምንድን ነው የምበረከከው? መልሼዋለሁ። አንዴ
ሌባ ስለሆንክና መቀጣት ስላለብህ።
አረ እንዲህ ምንድን ነው?
አሁን ቶሎ በል ሳልቀጣክ ተንበርከክ።
ይኸው ተንበረከኩ።
ስምህ ማን ነው?
እማዬ ባቢ ብላ ነው የምጠራኝ።
እኔ ደግሞ ሃይማኖት እባላለሁ። ከፈለክ ሃይሚ ብለህ መጥራት ትችላለህ።
አሎ ዝም በሏ። ምን ነው የሚያንጫጫችሁ? መቼም ዘመናዊ ቴክኖሎጂ ነው። ስለ AI ሁልሽም ታውቂያለሽ አይደለ?
ቆይ ታዲያ ምንድን ነው የምትለን?
እያልኩሽ ያለሁትማ ሁሉም ነገር ቅንብር ነው። ሄቭ የዳይሬክተር ልጅ ስለሆነች እሷን ለማሸማቀቅ ተብሎ የተደረገ ነገር ነው። ሁሉም ነገር ተንኮል ነው።
ቆይ
ቪዲዮን ያላየነው ነው እንደሚመስልህ? በ AI የተሰራና በ normal ካሜራ የተሰራ ቪዲዮ መለየት ማንችል ነው ይመስላል።
ዝም በሉ እንዴ! ትሰሚኛለሽ? ሄቨን ሰው ቀና ብላ ማታይ ምስኪን ልጅ ነች።
አዎ፣ ምስኪንነቷንማ በአደባባይ ሳይች
ለእሱ እኔ ምስክር ነኝ። ሄቡ ጨዋ ያሳደጋት ጨዋ ነች። ሆን ተብሎ ነው የተቀነባበረባት።
ይሄ ንግግር ግን ቦቸራን protect ለማድረግ አስመሰለብን።
እንደዛ አይደለም፣ እውነታ ስለሆነ ነው።
ለምን ነገሩን ቀለል አታደርጉትም? ትሰሙኛላችሁ? ይሄን ነገር ተጠቅሞ ሄቨን attack ለማድረግ የሚሞክር ሰው ከኔ ጋር ነው የሚጣለው። ሁልሽም ፈምሽ።
ኢዮሲ እውነቱን ነው። ሄቨንን አንድ ሰው ሊያሸማቅቃት የሚሞክር ካለ ውርድ ከራሴ።
አታጉረምርሙ።
አመሰግናለሁ።
እንዴ ለምኑ ነው የምታመሰግኚው?
ለምን እንደሆነ ገብቶሃል።
እሺ ችግር የለውም ግን ራስሽን አጠንክሪ እሺ።
እሺ እሞክራለሁ።
ሄቡ ደጋግሜ ከቦቸራ ራቂ ስልሽ የነበረ እኮ ይሄ እንደሚፈጠር ታይቶ ነው።
ኢዮሲ የቦቼን ስም በክፉ አታንሳ። እሱ ምንም የሚያውቀው ነገር የለም።
እሺ አንቺ የሚያስፈልግሽ ነገር ካለ
እሺ አመሰግናለሁ።
ሄቨን አሁን እንዴት ነሽ? ተረጋጋሽ?
አሁን በጣም ደህና ነኝ።
አይዞሽ እሺ። በምትፈልጊው ነገር ሁሉ እኔ ከጎንሽ ነኝ። ምንም ለመጠየቅ እንዳትፈሪ።
እሺ teacher ዬ አመሰግናለሁ።
በቃ አንቺ ማርፈድን hobby ሽ አደረግሽዋል።
Teacher ዬ፣ እኔ እንደው ምን ላድርግ? በቃ ሁሌም ሞልቶ ይሞላልኝ።
ስነ ስርዓት ይኑርሽ። የምትናገሪው ነገር እያሰብሽ።
እሺ teacher ዬ፣ በቃ በጣም ይቅርታ፣ ድጋሚ ያለምድኝ።
ቆይ ስንቴ ነው አንቺ ድጋሚ የምትይው?
ይኸው በቃ teacher ዬ፣ እቺ የመጨረሻ ተብላ ተመዝግብልኝ። የመጨረሻ ድጋሚ አላረፍድም።
Okay, students, pay attention. Today we learn about Unit 4, trigonometric function, and in Unit 4 we learn about radian measure of an angle. Okay, do you know about radian measure? Okay, it's okay. When we say radian measure of an angle, an angle in the coordinate system is said to be in standard position, which means የትኛውም angle in standard position ለመሆን ሁለት ነገሮች ማሟላት አለበት። The first one is its vertex is at the origin. This means, do you know about origin? Okay, you can tell me about origin. Is there anyone? Okay, Nathan, tell me about origin.
I think, teacher, 0 degree.
Okay, listen. Okay, ሌላ። እሺ ካሌብ, tell me about origin.
What do you say?
I said to tell me about origin.
እ?
What is origin?
አልገባኝም።
Okay, guys, listen. Okay, sir.
The intersection of y-axis and x-axis.
Yeah. Okay, so when we say vertex is at the origin, as she said, the origin is this one. So vertex origin ላይ ሲሆን, vertex means this one. So origin ላይ ሲሆን የመጀመሪያው ስታንዳርድ ይሆናል ማለት at standard position. Then the second one is its initial side lies on the position of x-axis. ምንድን ነው የሚያስቃችሁ?
Teacher, እዛ ጋር ምን ነበር የሚለው?
የትኛው?
በቃ አገኘሁት።
Class ትሰራላችሁ።
ውይ እማዬ፣
የኔ ውሻ እንቅልፍ ጣል አይደል?
ትንሽ እኮ። ምን ላምጣልሽ?
አባቴ እባክህ እስቲ ቤት ሂድና ትንሽ አረፍ ብለና።
አንቺ ለማን ጥዬ ነው የምሄደው?
ምነው ሙቼ ከዚህ ጭንቀት በተገላገልኩ። ልጄን አሰቃየው አሰቃየው ከፈት ብላል ልጄ።
እማዬ ምንድን ነው የምታወሪው? ቆይ ለምን የማይሆን ነገር ትናገሪያለሽ?
ምን ላድርግ ውሻዬ፣ ጨንቀኝ እኮ ነው። እሺ አባትስ?
የሚበላ ሊያመጣ ቤት ሄዱ።
እሺ እስቲ ወደ እኔ ጠጋ በል፣ ናልኝ እስቲ እንደ ድሯችን ጸጉሩን ብደባብሰው ደስ ይለኛል።
እሺ እማዬ፣ እኔም በጣም ደስ ይለኛል።
በጣም ደስ ይለኛል ልጄ። እሺ አሁን አንተ አድገህልኛል፣ ትልቅ ሰው ሆነሃል። የምነግርህን በደንብ አዳምጠኝ።
እማ ምንድን ነው የምትይው?
ዝም ብለህ አዳምጠኝ። እኔ ኖርኩም አልኖርኩም ከአባት ጋር ተግባብታችሁ ኑሩልኝ። ተግባብተህ ልክ ከኔ ጋር እንደምትሆነው ተፋቅራችሁ ተግባብታችሁ ኑሩልኝ።
እማዬ በእናትሽ እንደዚህ አትበይ። እኔ በጣም ይጨንቀኛል።
ምን ላርግ ምን ላርግ ውሻዬ? እኔም እኮ እየጨነቀኝ ነው፣ እየጨነቀኝ እኮ ነው ልጄ።
ይኸውልሽ እማ በደንብ አድርገሽ ስሚ። እኔን አስተምረሽ ታስመርቂኛለሽ።
ቢሆንልኝማ በማን እድሌ አግኝቼ ነው።
ከዛ ሁሌ እንደምትይኝ ድል ባለ ሰርግ አገባለሁ።
ወግ ማድረግሽን ታያለሽ። እንደውም ምን ነበር የምትይው? እማዬ ትዝ ይልሻል? አድገህልኝ አግብተህ ልጆች ወልደህ ፈጣሪ እድሜ ሰጥቶኝ የአንተን ልጆች ማሳደግ ነው የምመኘው ትይኛለሽ።
እሱማ ልክ ነበርክ። ምኞቴ ነበር። የዛሬ ላይ አድርገውና።
ስለዚህ እማዬ ያሰብሽውን ነገር ሳታሳኪ ንቅንቅ የለም እሺ? ይኸውልሽ ምንም ተስፋ መቁረጥ ላይብሽ አልፈልግም። እሺ እናቴ።
እንዴት አደራችሁ ቴትዬ? መጣሽ ገንፎዬ?
አዎ ቴትዬ መጣሁልሽ። ብሩኬ እንዴት ነህ?
ደህና ነኝ አንቺ።
አንድ ሰው ብቻ ነው መግባት የሚቻለው ተብሎ እነ ዴቭ ውጭ ነው ያሉት። ትሄድላቸዋለህ?
ይሻላል።
እሺ ገንፎዬ ልክ ናት። አንተ ሂድና ከሻንቆ ጋር ተጫወቱ። እሺ።
እሺ እማዬ። አንቺ አደራሽ፣ ምናልባት ከመማት ጥሪ።
አታስብ ብሩኬ፣ እጠራለሁ።
እወድሻለሁ። እሺ እናቴ።
እኔም እወድሃለሁ የኔ ልጅ። ገንፎዬ እዚች ጋር ቁጭ በይ፣ የምነግርሽ ነገር አለ።
እሱ ጋር እኮ ሐኪሞቹ እንዳትቀመጪ ስለሚሉ ነው።
ግድ የለሽም።
ባይሆን እዚህ ጋር እቀመጣለሁ።
እሺ፣ ወንበሩን እዚህ ቀረብ አድርጊው።
እሺ ቴትዬ። አሁን ግን እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ቆይ እናንተ ለምንድን ነው ወደ ትምህርት ቤት የማትሄዱት?
ያው ብቻህን ትተን እንዴት እንሄዳለን ብለን ነው።
የእኔ ነገር ችግር የለውም፣ ተነጋገርንበት አይደለ እንዴ? አርፋችሁ ወደ ትምህርት ቤት ሂዱ። በቃ።
አርፋችሁ ወደ ትምህርት ቤት ሂዱ። ምንም ብንሆን ወንድማማቾች ነን። እሺ።
አውቃለሁ አቡሻ፣ ወንድማማቾች ነን። ይሄ ጉዳይ ግን የኔ ነው። በቃ እኔን ተውኝና እሺ በሉኝና ሂዱ በቃ።
እኔ የምልሽ ቡዴ፣ ተምሮ የምትመለሽበት መንገድ የለም?
እንዴት ብዬ እመለሳለሁ ሚኪ? እኔና ገንዬን እኮ አባቷ ይተውናል።
አቤት ሰውዬ ደግሞ ምንድን ነው የሚያካብደው? መሳሳም ብርቁ ነው እንዴ? ስንቱ ይሳሳም የለ እንዴ?
አዎ ልክ ነው። ደግሞ ራሷን የሳመች ያውን ጉንጭን።
ይኸውላችሁ አቡሻ፣ ወደ ትምህርት ቤት የማልመለስበት ምክንያት እኮ ይሄ ብቻ አይደለም።
እና ሌላ ምንድን ነው?
እህቴን ፈልጌ ማግኘት አለብኝ። እህቴ እኮ አልሞተችም፣ በህይወት አለች። ምንድን ነው የምትተያዩት?
አረ ምንም።
አላመናችሁኝም አይደል?
አረ እንደዛ አይደለም እኮ ቦቼ።
እናሽ ሌላ ምን ሊሆን ይችላል?
አላ በቃ እህትህ እንዳለች ያወቅነው፣ እህትህ ትሙት ትኑር ምናምን ያወቅነው አሁን እኮ ነው። አረ ቦቼ ግራ ተጋባን እኮ።
ሚኪ እኔንስ ለምን አትረዱኝም? እኔም እኮ እንደናንተ ግራ ግብት ብሎኛል።
ግን ቦቼ እርግጠኛ ነህ ደውላለች?
እሺ ምን ምክንያት ኖሮኝ ልዋሽ እችላለሁ? አቡሻ ቆይ ለምን ራሴ እንድጠራጠር ታደርጉኛላችሁ?
እኔም እኮ ግራ ቢገባኝ እኮ ነው።
ይልቅ ተውት፣ መሄድ አለብኝ።
ወዴት ነው የምትሄደው?
እህቴን ፍለጋ።
የት ብለህ ትፈልጋታለህ?
አላቅም። ብቻ በቃ ወይ መንገድ ላይ ወይ ካፌ፣ የሆነ ቦታ ሰው ቤት ምናምን፣ አሰሪና ሰራተኛ ደላላ ጋር አላቅም። ብቻ የሆነ ቦታ መፈለግ አለብኝ።
አረ ቦቼ አዲስ አበባ እኮ በጣም ሰፊ ናት። የት ብለህ አንድ ሴት ታገኛታለህ?
የፈለገ ነገር ቢሆን እህቴን ፈልጌ ማግኘት አለብኝ። ሚኪ አላቅም።
በቃ ይኸውልህ እንደዛ ከማድረጋችን በፊት በቃ አንዴ አንዴ ስልኳ ላይ እንደውልላትና ከዛ በኋላ እንፈልጋለን።
አይሆንም። ይልቅ ለገኒ አንድ መልእክት አድርሱልኝ።
ምን አይነት መልእክት?
ስታገኟት ምን ትላቷላችሁ መሰላችሁ?
እቴትዬ አሁን ግን እንዴት ነሽ?
አይ ገንፎዬ፣ የኔን ነገር እንኳን ተይው እስኪ።
ኧረ እቴትዬ እንደሱ እኮ አይባልም።
አይ የያዘ ይዞኝ እኮ ነው ልጄ መሰለሽ።
እሱ እኮ ይገባኛል፣ ግን ደግሞ እድናለሁ ይሻለኛል እያልሽ ለራስሽ ብትነግሪው ነው የሚሻለው።
እስኪ ይሁን
ብለሽ ስሚ።
ምንድን ነው?
እንግዲህ እንደምታውቂው ውሻዬ እህትም ወንድምም የለውም። በዛ ላይ ከአባቱ ጋር አይስማማም።
እሱን በደንብ አውቃለሁ።
ስለዚህ ምንም ሆነ ምን ለልጅ ያለሽው አንቺ ብቻ ነሽ።
እቴትዬ ደግሞ ምንድን ነው የምታወሪው?
የምነግርሽ ነገር ዝም ብለሽ ስሚኝ።
እሺ፣ ግን የማይሆን ነገር አታውሪ።
ከእናት ቀጥሎ የምትወደው ሰው ጥራ ቢባል አንቺን እንደሆነ ታውቂያለሽ አይደል? አይዞሽ አይዞሽ የኔ ልጅ አትደንግጪ።
እቴትዬ ይደክምሻል፣ እረፍት ብታረጊ ነው የሚሻለው።
አይ ግድ የለም፣ ትንፋሼን አሰባስቤ ባወራሽ ነው የሚሻለኝ።
እቴትዬ እሺ፣ ምንድን ነው ልታወሪ የምትፈልጊው?
ይኸውልሽ አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
ምን አይነት ቃል?
ምንም ምንም ሆነ ምንም ከአንዱ ልጄ ከውሻዬ እንደማትለይ ቃል ግቢልኝ፣ ቃል ግቢልኝ ልጄ።
እቴትዬ አታስቢ፣ እኔ መቼም ቢሆን ካጠገቡ አልለይም።
ቢከፋው አጽናኚው፣ ቢናደድብሽም አትራቂው። ልጄ ምልስ ነው፣ ሆዱ አይጠናም። አትጨክኝበት አደራ። የኔን ቦታ ላንቺ ሰጥቼሻለሁ። የኔን አንጀት ላንቺ ሰጥቼሻለሁ። እንደዛ ከሆነ ልጄ አይጎዳብኝም፣ እኔን አያስታውሰኝም። ማስረሻ ሁኝለት፣ ማስረሻ ሁኝለት ለልጄ፣ ያለበለዚያ ይጎዳብኛል።
እቴትዬ በቃሽ፣ በእናትሽ በጣም እያስጨነቅሽኝ ነው።
አይ ትጨነቂ እኮ አይደለም። እኔም ለልጄ እናት መሆን ስላልቻልኩኝ ጭንቅ ቢይዘኝ ነው፣ ግራ ቢገባኝ ነው። ደግሞ እንደማታሳፍሪኝ አውቃለሁ።
በቃ እቴትዬ አሁን አጉል ነገር እያሰብሽ ራስን አታስጨንቂ እሺ?
እሺ፣ ግን እወድሻለሁ። እሺ?
እኔም በጣም እወድሻለሁ እቴትዬ።
ነይ የኔ ልጅ፣ የኔ እናት፣ ከፈጣሪ ቀጥሎ ተስፋዬ አንቺ ነሽ።
ያኔ በለጋ ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ
በቃ አንተ እሺ በለንና ወደ ቤት ሄደህ እረፍት አድርግ። እኛ ማዘር ጋር እንቆያለን። እባክህ እሺ በለን።
ተይ ፊዮሪ፣ እሱ በፍጹም አይሆንም።
ቆይ ምን ችግር አለው?
ዴቭ፣ በምንም ተአምር ለደቂቃ እንኳን ከማዬ ጎን መራቅ አልፈልግም።
እሱን እኮ አውቃለሁ ብሩኬ፣ ግን አንተ ከተጎዳህ እኮ ማንም የላቸውም።
ፊዮሪ፣ በጣም ይቅርታ። የምትሉኝን ነገር ግን ላደርግ አልችልም።
አላብሰሽኝ የጥበብ ሸማ ላመሳስልሽ ደግሞ ከነማ እናቴን ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
እሺ ይሄንን ጠጣ።
እሺ በለኝ።
እናቴ ነሽ አለሜ፣
እሺ አዳሯን እንዴት ነበረች?
ህመሜ፣ ሰላሜ ነሽ ለኔማ በዋልኩበት
አልፎ አልፎ ይሞት ነበር።
ያኔ በለጋ
እንቅልፍ ተኝቶ አደሩ?
አዎ፣ በትንሹም ቢሆን ተኝታ ነው ያደረችው።
አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ
በቃ ተረጋጋ እባክህ።
ልጄን ስትይ ተጨንቀሻል፣ የእናትነት ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ላብልጥ እንጂ አብልጬ አክብሬ እናቴን ከማን
ቆይ ምን እየሆነ ነው ያለው?
ምን ሆነ?
ኢዮስያስ ምን ለመፍጠር እየሞከረ ነው?
እንጃለት።
አየየየየየየ አለ ሰውየው ብቻ። እኔ ግን ይሄ ነገር ምኑም ምኑም እያማረኝ አይደለም።
እንዴት?
ምን እንዴት አለው? አንቺ ፍቅረኛው እያለች እንዲህ ከሴት መሀል ተቀምጦ መገልፈጥ መሞላፈጥ አሁን እስኪ ምን ይሉታል?
ደግ አደረገሽ። ቆይ አንቺ ልጅ ከኔ ምንድን ነው የምትፈልጊው?
ኧረ እባክሽ ጭራሽ እኔ ላይ ጭርጭርጭር ልትይልኝ የመምርሻል ደፋር። ዝም በይ እባክሽ። ድሮም አልሰማ ብለሽኝ ነው። እኔ ሲጀመር ስድስተኛው ስሜቴ ነግሮኝ ነበር። ይሄ ግን ተምች ይመችው።
ቆይ እሺ ልጁ የት ሄደ ይባላል? ብቻ በእናትሽ እኔ ምንም ሊገባኝ አልቻለም።
ወይ ስልኩ አይሰራ ወይ text አልመለሰ። ኧረ ጉዴ! የምር ግራ ያጋባል ነገሩ።
እኔ በእናታችሁ ጭንቅላቴ ሊፈነዳ ነው። እኔ ላብድ ነው።
እንዴ ቤዚ፣ ቆይ ለምንድን ነው ያንቺ ጭንቅላት የሚፈነዳው?
ብቻ አላቅም። በእናትሽ እኔ ካሁን ካሁን ደመራ አግቶት ይሆናል ብዬ እያሰብኩኝ ነዋ።
እንዴ እሱማ በፍጹም ሊሆን አይችልም።
ለምንድን ነው የማይሆነው?
ስታስብ ደመረ ያሬድን አግቶት ምን ሊያመጣ ይችላል?
አላውቅም ሄሉ፣ አላውቅም። በእናትሽ እንዴት ብዬ ላስረዳችሁ? በቃ ወይ የኛን እጅ ለመጠምዘዝ ወይ የኛ የምናደርገውን ነገር ሊያስቆመን አስቦ ይሆናል።
ወይኔ ጉዴ! ወይኔ በፈረሰኛው። ቤዚቲ እውነትሽን እኮ ነው ያልሽው ነገር ትክክል ሊሆን ይችላል።
እኮ ቹቻ መሄድ አለ
እንዴ? ቆይ ቤዚ የት ነው የምትሄጂው?
ቹቻ በእናታችሁ ልቀቁኝ። እኔ ፖሊስ ጣቢያ ሄጄ ማመልከት አለብኝ።
ቤዚ፣ ለዚህ ነገር በጣም ገና ነን።
ለምንድን ነው ገና የሚሆነው? ቆይ እናንተ እንዴት ነው አታስቡም እንዴ? ልጁስ ታግቶ ቢሆን?
ታግቶ ባይሆንስ?
ካልታገተ ታዲያ እስካሁን ምን ይሰራል? ለምንድን ነው የማይመጣው?
ቤዚ፣ እኔ እሱን አላውቅም፣ ግን በቃ ይኸውላችሁ ረጋ በሉና መፍትሄ ሊሆን የሚችለው በአሁን ሰዓት ቤተሰቦቹ ጋር ሄደን ማጣራት ብቻ ነው።
አዎ ይሄ ነገር በጣም ጥሩ ይመስለኛል።
ታዲያ እሺ የት ብለን ነው የምንፈልገው?
ለእሱ ችግር የለውም። እኔ ሱቃቸውን ስለማውቅ ከዛ መጀመር እንችላለን።
ስለዚህ በቃ ማስፈቅደን እንውጣ።
በቃ።
ሰላም ነው መሲ? ምን ልርዳሽ?
ምን አሉ ቸሪ?
ምን ልርዳሽ?
አልቻልኩም ቸሪ፣ ከአቅሜ በላይ ሆኗል።
ምኑ ነው ከአቅምሽ በላይ ነው?
አሁን እዚሁ ያንተ ፍቅር ነው ከአቅሜ በላይ የሆነው ብልህስ?
መሲ፣ መልስሽን እየጠበቅኩ ነው። ምኑ ነው ከአቅምሽ በላይ የሆነው?
እያወቁት ቸሪ፣ ያው የ maths ነገር ነዋ።
እያስተማርኩ ያለሁት እየገባሽ አይደለም እንዴ?
ሲያስተምሩንማ እኮ ይገባኛል። ችግሩ ግን ጥያቄ መስራት አልችልም።
እሱ እኮ ታዲያ በልምምድ የሚመጣ ነገር ነው።
አሁን ካልጠፋ ነገር maths የሚሉት ነገር ለምን ተፈጠረ? ቆይ እኛ በጭንቀት ድፍት እንበል እንዴ?
ተይ እንጂ መሲ፣ እንደሱ አይባልም። አንዴ እኮ መስመሩ እስክታገኙ ነው። ከዛ እንደ maths የሚያዝናና subject የለም።
ቸሪ ደግሞ የምር ቀለዱ።
ማለት?
Maths ራሱ ex ኡን እየፈለገ ይኸው ስንት ዘመኑ። ቆይ እሱ በፍቅር ተጎዳና ex ኡን ፈልጎ እስኪያገኝ ድረስ እኛ መጨነቅ አለብን?
ቀልድሽ ፈገግ አሰኝቶኛል።
እሺ ቸርዬ ፈገግ ይበሉልኝ። የእርስዎ ፈገግታ እኮ ጨረቃን ያስንቃል።
Excuse me?
ያው ማለቴ በእርስዎ ፈገግታ maths ን ባልማራት ኖሮ ፈርቻት ከቤት ባልወጣው ነበር።
ለማንኛውም እኔ በምችለው አቅም ሁሉ እረዳሻለሁ። አትፍሪ። Maths ን ተጋግዘን እንድትወጪው እናደርጋለን።
Teacher ዬ፣ እኔም እኮ አመጣጤ ለሱ ነበር።
እንዴት?
ያው ወላጆቼ ለ maths ያለኝን ፍራቻ ስለሚያውቁ አስጠኚ ሊቀጥሩልኝ ፈልገዋል። እኔ ደግሞ እርስዎ እንዲሆኑ ነው የፈለግኩት።
እኔ እንኳን ትንሽ schedule ኤ በጣም ጠባብ ነው። ብዙ ማስጠናቸው ልጆች አሉ።
እባክዎትን teacher ዬ ይቸገሩልኝ። እርስዎ ካልሆኑ maths ሳይገባኝ ነው የምሞተው።
እስኪ የሚሆን ከሆነ አንዳንድ schedule ኤ ለማሸጋሸግ እሞክራለሁ።
አመሰግናለሁ teacher ዬ፣ እውነት ፈጣሪ ይክፈሉት።
ኧረ ቀስ፣ እሺ እኮ አላልኩም፣ እሞክራለሁ እንጂ።
ያው ነው፣ እርስዎ ፈልገው የማይሳካሉት ነገር የለም። ደህና ይዋሉ teacher ዬ።
አንገት ደፊ ሀገር አጥፊ ያሉ።
ሄርሜላ በእናትሽ ተይኝ።
አልተውሽም።
ለምን?
ምክንያቱም በአንቺ ምክንያት እኮ ነው ያ ምስኪን ስራውን ያጣው።
እኔ ግን እኮ ምንም አላደረግኩም።
አረ ከዚህ በላይ ምን ታደርጊ? ግን በጣም ታሳፍሪያለሽ። እሺ
ቆይ አንቺ ምንሽ ተነካ?
ቢያንስ እንኳን ለተከበረው አባትሽ ትንሽ አታዝኝላቸው? እንዴት አንገታቸውን ታስደፊያለሽ?
በቃ በእናትሽ ተይኝ።
ገና መቼ በአንድ እግርሽ ባላስኬድሽ እኔ ሄርሜላ አይደለሁም።
እንዴት ነሽ ሜሮን?
ሰላም ሽሜ።
ምንድን ነው ፊትሽ የደከመ ይመስላል?
ሽሜ፣ የሰሞኑን ነገር ሳታንሳብኝ።
በእርግጠኝነት ስለ መምህር ስንታየው ነው። ቆይ እሱ ግን ምን ሆኖ ነው እንደዛ ያደረገው?
እኔ ምን አውቄ፣ ወይ ስልኩ hack ተደርጎበት ይሆናል እንጂ እንደዚህ ያደርጋል?
ታዲያ ለምን ስልኩን አጠፋው?
ምን አውቄ።
እረ ተፋችው። እኔ ለራሴ አይን ራብ አለብኝ። በወሬ ያደረቀችው እኮ ታስጠላ።
Hey girl, what's going on?
አቦ ተፋታኝ።
አንቺ አምሻል እንዴ? Senior ኦቹ እኮ እንዳዩኝ ነው። ምንሼ ነው ማክስ የምታስልጪው? ምንሼ ነው?
እንደፈለክ በላውን ሂድልኝ በእናትህ።
Okay, I'm just leaving. Goodbye.
ደግሞ እኮ ልጅቷን ብታያት እንዴት አባቷ እንደምታሳዝን።
ነገሩን እኮ ከባድ ያደረገው የአቶ ደሳለኝ ልጅ መሆኗ ነው።
በጣም የእሳቸው ልጅ መሆኗ ደግሞ በጣም ነው ነገሩን ያበላሸው። በል አሁን እኔ class አለኝ፣ አላርፍድ።
እሺ በቃ
እንገናኛለን።
ውይ teacher ዬ፣ አላየሁሽም ነበር። በጣም ይቅርታ።
ችግር የለውም፣ ስላላየሽኝ ነው። ምንም ማለት አይደለም።
በጣም ይቅርታ teacher ዬ።
ችግር የለውም።
እኔ መሲ በሽሜ ሲመጡብኝ እንደማልወዳት ታውቂያት።
ኢዮሲ፣ አንተ ኢዮሲ፣ ምን ሆነህ የፈዘዝከው?
አረ ምንም ዝም ብዬ ነው እኮ።
እኔ ግን በጣም እየጨነቀኝ ነው የቦቸራ ነገር።
አንተ ልጅ ስንቴ ነው የምነግርህ? ቦቸራ የሚባል ስም እኔ ፊት አትጥራ።
እንዲህ ቆይ ለምንድን ነው የማልጠራው?
አታያትም እንዴ ልጅቷን? በሱ ምክንያት እኮ ነው እንደዚህ የሆነችው።
ማናት?
Hi ማርክ። Hi ዮሲ። እንዴ ሄቡ ናት ብቻዋን የተቀመጠችው? እስኪ ላናግራት። Hi ሄቡ፣ ምነው ብቻሽን?
Hi ሄቡ። አይ ምንም እንዲሁ ነው።
የተፈጠረው ነገር እንደደበረሽ ታስታውቂያለሽ።
ሀይሚ ቆይ ለምንድን ነው ይህን ያህል ፈተና የበዛው?
እንዴ ሄበን ምን እያልሽ ነው?
የምሬን እኮ ነው። እዚህ ትምህርት ቤት ከገባው ቀን ጀምሮ ምንም ሰላም የለኝም።
በእርግጥ ብዙ ነገር እንደከበደሽ ያስታውቃል። ግን ደግሞ ሁሉንም ነገር እንደምትወጪው እርግጠኛ ነኝ።
ከአባቢ ጋር ራሱ እኮ መነጋገር አቁመናል።
ብታይ ፊቱ እንዴት እንደሚያስፈራ። አይዞሽ የኔ እህት፣ አታይም? ሁሉም ሰው ከጎንሽ እኮ ነው። እነ ዮሲ ራሱ ስላንቺ እየተጨነቁ ነው። እያቸው።
እንዴ ቆይ ታዲያ ለምንድን ነው ሀይሚ?
ወደዚህ
እንዴ ታዲያ ይኸው ምንድን ነው? እኔ ምን ይመጣል?
አንተ ፋራ ነው እንዴ? ሰው ሲነግር አሰማም እንዴ? ሲያስጠላ።
አረ ቦቼ የት ነው ያለኸው? ናፈከኝ እኮ።
ያሰብሽው ነገር ስላሳካሽ ደስ አለሽ አይደል?
እንዴ ምን ጥያቄ ያለው ጸጌ? ስንት ስቃይን ስታሳየኝ እንዳልነበር አሁን ጥጓ ነው ሲያስኳት።
ግን attention አትሳቢ፣ ሰዎች ሊጠረጥሩሽ ይችላሉ።
እንዴ ምን አድርጌ ነው attention የሳብኩት?
አለ አይደል? ደስታሽን በልኩ አድርጊ። እሷንም እያገኘሽ መናቆር ይቅርብሽ።
አይደል?
አዎ። በዛ ላይ እንደዚህ የምትሆኚ ከሆነ ሰዎች ሙሌታቸውን ወደ አንቺ ሊቀይሩ ይችላሉ።
ልክ እኮ ነሽ ግን ጸጌ።
ከፈለግሽ ግን ብቻዋን የምታገኛት ከሆነ ወጋ ማድረግ ትችያለሽ።
ቀላል ወጋት አለሁ። እንደዚህ እንዳሰቃየችኝማ እርር ነው ማደርጋት።
ልክ ነሽ።
ጸጌ ግን ዛሬ ምን ሆነሻል? ስሜትሽ ትክክል አይደለም።
አረ ምንም አልሆንኩም፣ ግን ይቅርታ የምታደርጊልኝ ከሆነ ብቻዬን መሆን ፈልጌ ነበር።
Okay ይቻላል።
አመሰግናለሁ። እሺ በኋላ እንገናኛለን።
እሺ የኔ ቆንጆ።
እሺ ቻው።
Password በሌለው